በሕገ ልቦና፣ በሕገ ኦሪት፣ በሕገ ወንጌል ፈጣሪዋን እያመለከችና እያመሰገነች የምትገኝ ሀገር ናት ኢትዮጵያ። ከወንጌል የተቀዳ፣ ከባህል የተገመደ፣ የራስ እሴት የማንነት መገለጫ ያላት፣ ለሁሉ የምትታይ ድንቅ ሀገር ናት።
ኢትዮጵያ ከስሟ ትርጓሜ ጀምሮ፣ ከጥንተ ነገሯ ጀምሮ አብዛኛው ታሪኳ፣ ባህሏ፣ ሂደቷ ሃይማኖታዊ ሁኔታን መሰረት ያደረገ መሆኑ ግልጽ ነው። ድንገት ሌሎች ሀገሮች በተለያየ በቡድን፣ በህብረተሰብ፣ በጎሳዎች በመሳሰለው ስሜት ላይ መሰረት ያደረገ ታሪካዊ ሂደት ሊኖራቸው ይችላል። አብዛኛው የኢትዮጵያ ታሪክ ግን ከሃይማኖት ታሪክ ጋር የተያያዘ ነው። በክርስትናውም ብንል በሌሎችም ብንል ቅድመ ልደተ ክርስቶስም ቢሆን ኢትዮጵያ የሕገ ኦሪትን ተቀብላ፣ በሕገ ልቦና ዘመንም ደግሞ ቢሆን እንደዚሁ በሕገ ልቦናም ቢሆን ሕዝቦች የነበሩባት፣ ከኖህ ትውልድ ጀምሮም ደግሞ እንዲሁ በኖህ ሴም ካም ያፌት እንደሚባሉ ሁሉ ከኖህ ዘሮች ውስጥ የኩሽ ዘሮችም ኢትዮጵያን ያቀኗት ያስፋፏት መሆኑ ያ ሁሉ መሰረታቸው ሃይማኖት ነው። በአምልኮተ እግዚአብሔር መኖሯ እያንዳንዱ ሃይማኖታዊ ባህልም ባህላዊ ሃይማኖቷም በተለያዩ እንኳን በሃይማኖት አይደለም በጎሳዎች በብሔሮች የሚተገበሩ ነገሮች ሁሉ አብዛኛው ከዘመን ኦሪት ጀምሮ ካለ ሃይማኖታዊ ከፈሪሃ እግዚአብሔር ከአምልኮተ እግዚአብሔር ጋር የተያያዙ ሂደቶች ያሏት ሀገር መሆኗ ከሌሎች ለየት ያደርጓታል። ሃይማኖትንና መጽሐፍ ቅዱሳዊ ሀሳቦችን መሰረት ያደረጉ ባህል፣ አነጋገር፣ አለባበስ፣ ስርዓት፣ ስነ ምግባር መሰረት በማድረጓ ከሌሎች ሀገሮች ትለያለች ማለት ይቻላል። ለምሳሌ ባህል ስንል አሁን ሽምግልና መላክ ለጋብቻ ጉዳይ እንኳን ቢነሳ በኦሪት ዘፍጥረት ምዕራፍ 24 እንዳለው አብርሃም ለልጁ ለይስሐቅ ወደ ርብቃ ቤተሰቦች ሽማግሌ ላከ የሚለው ታሪክ መነሻ ሆኖ በሀገራችን በአብዛኛው ባህል ውስጥም ይህ ስርዓት አለ። ስለዚህ እያንዳንዱ ባህልን፣ አለባበስን፣ አነጋገርን፣ ማህበራዊ እሴቶቻችንን ስናይ ከላይ ሃይማኖታዊ መሰረት ያደረገ ነው። ቀጥሎ ደግሞ መጽሐፍ ቅዱስ ተኮር የሆነና አብዛኛው ጉዳዩ ከመጽሐፍ ቅዱስ ጉዳዮች ጋር ተያያዥነት ያለው ነው። እናትና አባትን አክብር የሚለው በሰዎች ፍልስፍና ላይ የተመሰረተ፣ አንድ አገርን የመሰረተ ወይም ደግሞ የሆነ ፖለቲካን መርህ ተከተሉ ብሎ የፈጠረ ሰውን ቃል ይዛ ሳይሆን ኦሪት ዘጸአት ምዕራፍ 20ን መሰረት አድርጋ እናትና አባትን አክብር፣ ሰንበትን አክብር እንዲህ እንዲህ እያለች እያንዳንዱ ለምናደርጋቸው ነገሮች ሁሉ ሃይማኖትን ስንል ይህም እግዚአብሔርን ማመን ላይና የእግዚአብሔር ቃል የሆነው መጽሐፍ ቅዱስን መነሻ ያደረጉ ኩነቶች፣ ሂደቶች፣ ተግባሮች ያሉባት ሀገር በመሆኗ ከሌሎች ሀገሮች ሰው ከፈጠሯቸው የሰዎች መርህና principle የሚለው አጋጣሚ ይቅርታ፣ እንዲህ አይነት ፍልስፍናዎች፣ መላምቶች፣ ግምቶች፣ doctrine ኦች በሰዎች በቡድን የተፈጠረው የዓለማችን ሲበዙ የኢትዮጵያ ግን ሃይማኖት ተኮር መጽሐፍ ቅዱስ ተኮር መነሻ ያደረገ በመሆኑ ከሌሎች ሀገሮች ልዩ ያደርጋታል ማለት ይቻላል።
ይህቺ የራሷ ሃይማኖት፣ ባህል፣ ወግና ስርዓት ያላት፣ በፈሪሃ እግዚአብሔር የታነጸ፣ በጥበብና በስልጣኔ የረቀቀ ሕዝብ ያሉባት ሀገራችን ኢትዮጵያ ዛሬ ዛሬ ባህሏን ማንነቷን ሊሸረሽሩና ክብርና ልዕልናዋን ሊያሳጡ የሚችሉ የውጭ አመለካከትና አስተምሮ ዓለምን እንደ አንድ እያደረገ ባለው የመገናኛ ብዙሃን ቴክኖሎጂ በመታገዝ አስደንጋጭ በሚባል መልኩ ባህል፣ ወግ፣ ስርዓትና የማንነት መገለጫ የሆነው እሴት እየተበረዘና እየጠፋ ይገኛል።
በሀገር ደረጃ ድሮ የነበረው ይሄ አሁን እያንዳንዱ ሀገር የራሱ እሴት ነበረው፣ የራሱ ባህሎች ነበሩት፣ የራሱ አሰራሮች ነበሩት። ዓለም እንዲህ መተሳሰሯን እንወደዋለን፣ አንጠላውም። አንዱ ከአንዱ በመልካም መንገድ ከተጠቀመበት ብዙ ነገር ሊያገኝ ይችላል። ግን ደግሞ ስትገናኝ ደግሞ አንዱ ሌላውን የሚጨቁንበት ሁኔታ እስከ ባርነት ድረስ የደረሰ ዘመናት ነበሩ። አሁን ያ ገሸሽ ሲል አንዱ ሌላው ጋር የሚገናኝበት ነገር ወደ ሚዲያ እየመጣ ቴክኖሎጂ፣ የተለያየ አይነት ቴክኖሎጂ እየመጣ ሄደ።
በተለይ ግን ሚዲያ ትልቁ ሆነ እና በዚህ ሚዲያ አጠቃቀም ላይ አቅም ያለው፣ ችሎታ ያለው፣ ሚዲያውን የሚዘውረው አካል አጀንዳ መስጠት፣ አጀንዳ ማስኬድ ስለሚችል ሀገሮችን almost አሁን እኔ neo colonialism የምትለው መንገድ እየተፈጸመበት ያለ ይመስለኛል ማህበራዊ ሚዲያ።
አንዳንዶች አጠራር ሚዲያ ይባላል። ዘለቀ የረጅም ጊዜ ስም ነው። ከዛም ደግሞ mass media ይሉታል። በአማርኛ የብዙሃን መገናኛ ወይም መገናኛ ብዙሃንም ይሉታል። እንደዛ አይነት ነው። ብዙዎችን የሚያገናኝ ነው። ድልድይ ሆኖ የሚያገለግል ነው እና ያ ድልድይ ሆኖ ሲያገለግል ደግሞ እንደ አንድ ተቋም፣ እንደ አንድ ሀሳብ የራሱ የሆነ የስነ ምግባር ደንቦች፣ መርሆች እና ህጎች አሉት። ሜዳው የጨዋታው ህግ አለ እና በዛ በስነ ምግባር ደንብ የታገዘ ነው። መገናኛ ብዙሃን ወይም mass media፣ ሚዲያ የምንለው በአጠቃላይ ህጉ ስነ ምግባር ነው። በስነ ምግባር ደንቦች ውስጥ የታጠረ ነው።
የብዙሃን መገናኛ የሆነው ሚዲያ ለሀገር እድገትና ስልጣኔ፣ ባህል፣ ወግን ለማስተማርና ለሌሎች ለማድረስ የሰው ልጅ ሁሉ ሊጠቀምበት የሚገባ ድንቅ ቴክኖሎጂ ነው። ይህን ቴክኖሎጂ በአግባቡ ለመጠቀም የጋዜጠኝነት ሙያ በዓለም ደረጃ በከፍተኛ የትምህርት ተቋም ይሰጣል። ይህ ከጦር መሳሪያ የበለጠ ለክፉም ይሁን ለበጎ የሚያገለግለውን ሚዲያ ለማንቀሳቀስ ከፍ ያለ የሙያና የሥነ ምግባር ዕውቀት ይጠይቃል።
ጋዜጠኝነት የሚባለው ሙያ ዓለም አቀፍ ሙያ ነው የሚያሰኙት በዓለም ላይ ያሉ ጋዜጠኞች በሙሉ የሚተዳደሩባቸው መሰረታዊ መርሆች ተመሳሳይ ስለሆኑ ሁሉም በየትኛውም ዓለም የሚኖር ጋዜጠኛ የሚፈጽመው አንድ ለምሳሌ እውነትነት፣ truth፣ እውነት መሆን አለበት ይላል። ያ የሚዘግበው ነገር ከእውነት ጋር የተገናኘ መሆን አለበት። እንደገና የስነ ምግባር የሚገርመው ጋዜጠኝነት እውነት ስለሆነ ደግሞ ብቻ አትዘግበውም ይላል። ያ እውነት ሌሎችን የሚጎዳ፣ ሌሎችን ለአደጋ የሚያጋልጥ ከሆነ የጋዜጠኝነት ሙያ ኃላፊነት ያለው responsibility የሚባል ደግሞ ኃላፊነት የሚባላል እና በዛ የኃላፊነት መስፈርት ውስጥ ያ እውነትን እንኳን ጉዳቱን ለመቀነስ እንይዘዋለን።
በዓለም ላይ by the way ከፍተኛ ገንዘብ ቢሊዮነሮች አሁን ይሄ ሚዲያ run የሚያደርጉ አካላት ናቸው። ወደ ትሪሊየን እየተቃረቡ ያሉ አካላት በአግባቡ ትጠቀምበት ማለት ነው። በየሀገሮች አሁን መለኪያው ያላቸው የሚዲያ አጠቃቀም capacity እንደዚህ አይነቱ ነገር ትልልቅ መለኪያ ነው። ግን ይሄ ሚዲያው ማህበረሰቡን፣ ቋንቋውን፣ አስተሳሰቡን፣ ባህሉን፣ እምነቱን፣ ድርጊቱን፣ ባህሉን ስልህ ከቤተሰብ ጀምሮ፣ ከልጅ አስተዳደግ ጀምሮ፣ ከጎረቤት ጋር ካለ ግንኙነት ጀምሮ፣ ከወገን ዘመድ ጋር ካለ ግንኙነት ጀምሮ፣ ከአካባቢ ማህበረሰብ ጋር ካለ ግንኙነት ጀምሮ፣ ከሀገርና ከተቋማት ጋር ካለ ግንኙነት ጀምሮ፣ ከፈጣሪ ጋር እስካለው ግንኙነት ድረስ እየተቆጣጠረው ነው ማህበራዊ ሚዲያ።
የጋዜጠኝነት ሙያው በራሱ ልክ እንደ መጽሐፍ ቅዱስ፣ እንደ ክርስቲያኖቹ መጽሐፍ ቅዱስ፣ እንደ ሙስሊሞቹ ቁርአን በብዙ ቅዱሳት ቃላት የተሞላ ነው በጣም። እና ያንን አክብሮ መስራት የሚሰሩት ናቸው የመገናኛ ብዙሃን ባለሙያ የሚባለው፣ professional የሚባለው፣ የሙያው ስነ ምግባር ደንብን አክብሮ የሚሰራ። ያ እስካልተከበረ ድረስ አንደኛ አገር የምትባለው ራሷ ትናወጣለች። ማህበራዊ እሴቶቻችን ይፈርሳሉ፣ ባህሎቻችን ይፈርሳሉ፣ የእርስ በርስ ግንኙነቶቻችን የሻከሩ ይሆናሉ። መገናኛ ብዙሃን እንደ ጠቀሜታቸው ሁሉ አውዳሚነታቸው በጣም ሰፊ ነው። ስለዚህ ቁጥጥር ይፈልጋል።
ከፍተኛ የሆነ ቁጥጥር እያደረገ ነው እና ሀገሮችን ብዙ crisis ውስጥ ሲከት እያየን ነው። ብዙ ደግሞ advantage ኡን እየተጠቀሙበት ያሉ አሉና በተለይ ታዳጊ ሀገሮች ባለፉት 10፣ 15፣ 20 ዓመታት የፈለጉትን መንግስት መቀየርም ሆነ መሾም ሲፈለግ ድሮ ወይ ጦር ትልካለህ ወይ ብዙ አይነት sanction ታደርጋለህ። አሁን ግን በሚዲያው ትዋጋዋለህ እና ትልቅ የጦርነት ቦታ ጭምር እየሆነ ነው። እና በኢትዮጵያም ደረጃ ስትወስድ እንደ ሀገር አሁን ትልቁ የጦርነት ምንጭ እኔ ዝም ብሎ የግለሰቦች አስተሳሰብ ነው ምናምን ብዬ አልወስድም። እኔ የማህበራዊ ሚዲያው እና የ mass media ው ሁኔታ ወደ ጦርነት ይከታል። በሌላ ደግሞ ሚዲያው በማደጉ በብዙ ነገር ተደራሽ ትሆናለህ፣ ትጠቀምበታለህ። እኔ የማስታውሰውን ብነግርህ የዛሬ 10 ዓመት አካባቢ በኢትዮጵያና በአሜሪካ መካከል በዚህ በሚዲያ አጠቃቀም ምናምን እንደው የ20 30 ዓመት የሚመስል ልዩነት ነበር። አሁን almost የ5 ዓመት ልዩነት በሚመስል መልኩ አንድ ቦታ ላይ የተፈጠረው ሌላ ቦታ ቶሎ እየተፈጠረ ነው እና ከፍተኛ የሆነ አሉታዊ ጫናም እያሳደረ ነው። በአንጻሩ ደግሞ ብዙ ገንዘብ እየተሰራበት ነው። ብዙ አማራጭን እያቀረበ ነው። ግን አሉታዊ እንትኑ እየበዛ ያለ ይመስለኛል እንደ ሀገር ማለት ነው።
Mainstream media የሚባሉት እንደ ማህበረ ቅዱሳን ቴሌቪዥን የመሳሰሉቱ በእነዚህ ህጎች ውስጥ ነው የሚሰሩት በአብዛኛው ሌሎቹ። ነገር ግን አሁን አሁን ይሄ የ social media ዘመን የሚባል ይሄ age of የ digital age፣ የዲጂታል ዘመን፣ የ digital society ተፈጥሯል። ስለዚህ ሰዎች እጃቸው ላይ ባለችው ስልክ ማንም editor ወይም structure የሚዲያ structure ሳይኖረው፣ አሁን ማህበረ ቅዱሳን ቦርድ አለው፣ የበላይ ቦርድ አለው፣ ከዛ ስራ አስኪያጅ አለው፣ ከዛ አዘጋጅ፣ ዋና አዘጋጅ፣ አዘጋጆች፣ editorial እያለ በ structure የተዋቀረ ነው፣ በመዋቅር የተዋቀረ ነው። ይሄ social media ው ምን አመጣ? በምንም ይሄን መዋቅር የሚያፈርስ ነው። እጅ ላይ ማንም ሰው እጁ ላይ ባለው ስልክ የፈለገውን ነገር መናገር መጻፍ በሚችልበት በራሱ በጭንቅላቱ መዋቅር ውስጥ የተዋቀረ ሀሳብ መጣ።
ይህ ማህበራዊ ሚዲያ ተደራሽነቱና የአጠቃቀም ስልቱ ቀለል ባለ ሁኔታ የሚተገበር በመሆኑ እንደ ቴሌቪዥንና ሬዲዮ ያሉ የመገናኛ ብዙሃንን አቅም እያሳነሱ እነዚህ ማህበራዊ ሚዲያዎች ከፍተኛ ተጽዕኖ እየፈጠሩ ይገኛሉ። በተለይ ለእንደኛ ያሉ ሀገራት እነዚህ ማህበራዊ ሚዲያዎች የሚያሳድሩት አሉታዊ ተጽዕኖ በእጅጉ የከፋ መሆኑን ማስተዋል ይቻላል።
በሌሎች ሀገሮች በአብዛኛው እንግዲህ በምግባር በሕግ በምን ያደጉቱ ስናያቸው social media ውን ወይም የማህበረሰብ ትስስር ገጾቻቸውን ለበጎ ነገር ነው የሚጠቀሙበት። Socially እርስ በርስ አስተሳስሯቸዋል፣ networked አድርጓቸዋል። ስለዚህ ይማሩበታል። ከቤት ሆነው፣ ከመስሪያ ቤት ሆነው፣ ከየትም ቦታ ሆነው ትምህርት ያገኙበታል፣ ይገናኙበታል፣ ንባብ ያደርጉበታል፣ ይገበያዩበታል፣ ንግድ ይነግዱበታል፣ ትርፍ ያገኙበታል፣ ምን ያደርጉበታል። በጣም በብዙ ጥቅም ውስጥ ነው እየተጠቀሙበት ያለው። ወደኛ ሀገር ሲመጣ ግን ሌላ ቅርጽ ነው የያዘው። ምንድነው? አንደኛ የፖለቲካ ስሜቶች ያሉበት፣ የጥላቻ ጉዳዮች የሚዘዋወሩበት፣ ስድቦች፣ ከምግባር ያፈነገጡ በጣም ጸያፍ የሚባሉ ነገሮች በብዛት የሚታዩበት፣ ሃይማኖትን፣ ምግባርን የሚሸረሽሩ በርካታ ነገሮች የሚታዩበት ሆኖ ነው የሚቀርበው። በብዛት የሚጠቀሙበት ሰዎች የሉም ማለት አይደለም፣ የሚጠቀሙበት አሉ። ግን ተጽዕኖ የፈጠረው በብዛት ያለው ነው። ይሄ ከየት መጣ ብዬ ሳስብ በእኔ ግምት እኛ ወደ social media፣ ወደ ማህበረሰብ ትስስር ገጾች፣ ይሄ ዲጂታል ዓለም ሽግግር ዓለም ሲያደርግ የተሸጋገርንበት መንገድ የኛ አእምሮ ዝግጁ አልነበረም። በእውቀት፣ በአስተሳሰብ፣ በምግባር በልጽገን አድገን አይደለም transform ያደረግነው የተሸጋገርነው።
ይህ አሁን ቀደም conventional ሚዲያው የራሱ የሆነ ችግር ቢኖረውም ከአንድ ቧንቧ ብቻ የሚመጣ በመሆኑ interactive አለመሆኑ ችግር ቢኖርበትም ቢያንስ ግን የሆነ ኃላፊነት የሚሰማው አካል የሚይዘው ነበር። ተጠያቂነትን በተወሰነ ነበረው። ማህበራዊ ሚዲያ ያደረገው ነገር ተጠያቂነትን ማጥፋት ነው። አሁን ምንድን ነው እየሆነ ያለው? ማህበራዊ ሚዲያው ኃላፊነት ስለሌለበት ፌስቡክም ይጠቀም፣ ኢንስታግራምም ይጠቀም፣ ዩቲዩብም ይጠቀም፣ ያ ሰው ተጠያቂነቱ በጣም ውስን ስለሆነ በጣም ነውር የሆኑ ፊት ለፊት ሊናገሯቸው የማይችሏቸውን ነገሮች በሚዲያ ላይ መልቀቅ እየተለመደ መጣ። እንዲያ በመሆኑ አሳዛኝ የሆኑ በአንዳንድ ግለሰቦች ላይ በጣም ተገቢ ያልሆኑ ነገሮችን በሚዲያ ለቀውባቸው ሲጨናነቁ የነበሩ ልጆችን እናስታውሳለን። ሌላው ደግሞ ልክ ድሮ ሞራል እንትን ስትገናኝ እንደው በእንትን አምተህ አይ ይሄ ለገቢ አይበቃም የምትለዋል። ለገቢ አይበቃም ማለት ከፍ ያለ ቦታ ላይ አታቀርበውም። አሁን እኔ እናንተ አሁን ወጣ ስንል የምንነጋገረው ነገር ሊኖር ይችላል። በስጨት ብዬ የሆነ ነገር ልናገር ባይሆን ጥሩ ነበር፣ ግን በስጨት ብዬ አንተን ብናገርህ it's okay። ግን ብዙ ሰው ባለበት መካከል ያንን አታደርገውም፣ ነውር ነው። ይሄ ግን የፈቀደው ያንን ነው። ስለዚህ ሰዎች ያንን በዚህ በ psychology ethos የሚባል አለ፣ ወይም መጥፎ instinct ማለት ነው። እና ያ ተደብቆ የነበረ መጥፎ እንትን ይወጣል። ልክ እንደ በሀገራችን አባባል ብቅል ያወጣል ሆድ ያባውን ብቅል ያወጣዋል እንደሚባል ይሄ እንደ ብቅል ምንድን ነው እንደ ጉሽ ጠጥተው እንትን እንደሚሉ ሰዎች ነው ሰውን ያደረገው። እዛ ጋር የሚወጣው አንዳንዴ ሰዎች ሲያዳምጡም አልፎ አልፎ ምንም ሳዳምጥ ምን ነካኝ እኔ ራሱ ዙሬ ምን ነካኝ ግን ይሄን እሰማለሁ። ይሄ እኮ በቃ በጣም እኮ የሚያወርድህ ነገር ነው። ደግሞ መጥፎ ነገር በሰማ ቁጥር ባይዛ አብሮ ያንን ነው እየተከተለ የሚሄደው እና more መጥፎ እንድትከተል ያደርግሃልና አንዳንዴ ወይ ስለ አስማተኞች ሲያወራህ ይውላል፣ ወይ ስለ ስድድብ ሲንት ሲልህ ይውላል። By the way ምነካን የሚያስብል ነገር ውስጥ አስገብቶናል።
ስድብ ተስፋፍቷል። ስድብ መስፋፋቱን ተመልክቻለሁ ነው። በጎ ትምህርቶች፣ በጎ ትንተናዎች፣ ዘመኑ ባፈራቸው ጥልቅ ጥልቅ እውቀትን የሚያስገኙ ለንባብ ለግንዛቤ ማሳደጊያ የሚሆኑ ብዙ ነገሮች አሉ በእውነት። በተቃራኒው ደግሞ በይበልጥ በፌስቡክ በቲክቶክ ላይ ጠቃሚ ነገሮች እንዳሉ ሁሉ እንደኔ ምልከታ ግን ስድብ በዝቷል። ግለሰቦች የሚሰደቡበት፣ ህዝብ የሚሰደብበት፣ አባቶች የሚሰደቡበት፣ መሪዎች የሚሰደቡበት፣ በጣም ጸያፍ ንግግሮች የሚነገሩበት የመገናኛ ብዙኃን እያየን ነው። ይህ ደግሞ መጽሐፍ ቅዱስን ስናይ በዮሐንስ ራእይ ምዕራፍ 13 ቁጥር 5 ላይ ለአውሬው የስድብ አፍ ተሰጠው እንዳለ ሁሉ ከበጎ ምክር ይልቅ የስድብ አፍ የበዛበት ሆኗል። ከይቅርታ ጋር አብዛኛው በይበልጥም እነዚህ የ social የምንላቸው ሚዲያዎች የስድብ አፍ በዝቶባቸዋል። ከዛው ጎን ለጎን ደግሞ ባህልን ያልጠበቁ፣ ማንነትን ያልጠበቁ፣ ይልቅም እንደ ኢትዮጵያዊነትና እንደ ኦርቶዶክሳዊ ቤተክርስቲያን አስተምህሮና አስተዳደግም ደግሞ ያንን ስርዓት ያልጠበቁ አለባበሶች፣ በጣም ሀገርንና ባህልን የማይወክሉ ንግግሮች፣ በእውነት ቤተ ክርስቲያንንም ሆነ ስብዕናን እንኳን የማይወክሉ ድርጊቶች፣ አለባበሶች፣ እንዲሁም ደግሞ ኢትዮጵያዊነትን የማይወክሉ፣ ለምሳሌ ከዚህ በፊትም በሌላ መገናኛ ብዙኃን አንስተነዋል። በስምንተኛ ወር ላይ ነፍሰ ጡሮች የሚያደርጉት ያው ያጥር ወፍ አትስማሽ የሚለው ሀገራዊ ባህል እንዳለ ሆኖ ግን ከሌላ በውጭ ገብ በሆነ ባህል baby shower ነው የሚባለው፣ እንደዛ ነፍሰ ጡር እርቃኗን የምታሳይበት በእርቃን ፎቶ እየተነሱ ኢትዮጵያውያን ይልቅም ኦርቶዶክሳውያን ይሄ እንደዛ። ሌላው ደግሞ ከጋብቻ በፊት ክብርን ንጽህናን ጠብቆ ቀለበትን በጋብቻ ዕለት በቤተክርስቲያን ተባርኮ ማጥለቅ ሲገባ በየሜዳውና አንዳንድ ቤተክርስቲያና ወደ መሬት ላይ የተንበረከኩ ታገቢኛለሽ ወይ የሚል ከቤተክርስቲያንና ከኢትዮጵያ ባህል ጋር የማይሄዱ ነገሮች ለትውልድ እንደ ስልጣኔ ሆነው መታየታቸው፣ ያንን ደግሞ ለምን ሆነ ብሎ የሚናገር አገልጋይ ወይም ኢትዮጵያዊነት ስሜት ቢኖር ደግሞ በስድብ መከበቡ፣ በአጠቃላይ ስርዓት የጣሱ ስድብ የበዛበት ኢትዮጵያዊና ባህልንም አስተዳደጋችንንም የማይወክሉ የማያሳዩ ነገሮች በጣም ተስፋፍተዋል ነው።
መገናኛ ብዙሃን ወይም ሚዲያ ከጠቀሜታቸው በጣም ትልቅ ነው። ለጠቀሜታ ነው የተሰሩት። ነገር ግን ወደኛ ሀገር ሲመጡ በአብዛኛው የምናያቸው ተጽዕኖ ፈጠሩ የምንላቸው ሐሰተኛ ዜናዎች አሉ። ሌሎችም ሀገር ሐሰተኛ ዜና ይሰራጫል። ነገር ግን በተለያዩ application ኖች ወይም fact check ማድረግ እውነትን ማረጋገጫ መንገዶች ስላሉ ወዲያው ያ ነገር እንደውም ትልቁ ዜና ያ ውሸት መሆኑ መጋለጡ ነው። በሌላው ሀገር እኛ ሀገር ሐሰተኛ ዜናዎች በመሰራጨታቸው እርስ በርስ እንድንጠላላ አድርጓል። የሚዲያው ዘርፍ ለምሳሌ በብሔር ማንነት ሚዲያዎች ይቋቋማሉ። እዚህ በብሔር ማንነት ሲቋቋሙ ለቆሙለት ብሔር ነው የሚያደሉት። ያ ደግሞ እንደ ኢትዮጵያ አይነት አገር በጣም multi ethnic society ወይም ደግሞ ብዝሃነት የብሔረሰብ የማንነት ብዝሃነት ባለባት አገር ውስጥ አንዱ ሌላውን እንዲጠላ እየተደረገ ለረጅም ጊዜ ሲሰራ ቆይቷል። ስለዚህ እርስ በርሳችን አንዱ ሌላውን እንዲጠራጠር፣ ተነስቼ የሆነ አካባቢ እንዳልሄድ እንድፈራ ያደርገኛል። የዚህ አካባቢ የዛ አካባቢ ፖለቲከኞች የሚያወሩት፣ የዛ አካባቢ ሚዲያ የሚያቀርበው ነገር የሚጋብዝ welcoming አይደለም። ስለዚህ እንድንፈራ፣ እንድንታጠር፣ አካባቢያዊ እንድንሆን ተጽዕኖ ፈጥሮብናል። እርስ በርስ እንደ ልብ እንደ ኢትዮጵያዊ አንተ ዘርህ ማንነትህ ሳንነጋገር በኢትዮጵያዊነት ካባ ብቻ አንድ ልንሆን አልቻልንም፣ ልንሰባሰብ አልቻልንም። ይሄ ግለሰብን ብቻ አይደለም የሚጎዳው፣ አገርን፣ nation ን ራሷ አገርን በጣም ጎድቷል። ምክንያቱም nationalist የሆነ በቃ ኢትዮጵያዊ የሆነ ትውልድ በጋራ የሚመጣ የሚገናኝበት አገሩን የሚገነባ ትውልድ እንዳናመጣ አድርጎናል። ስለዚህ የመገናኛ ብዙኃን የሚዲያ ጉዳቱ በጣም ዘርፈ ብዙ ነው።
እንደ ማህበረሰብ ስትመጣ አሁን እኮ ለመናገር ቤተሰብ ውስጥ እኮ መነጋገር እኮ ሰውኛ መነጋገር እኮ almost እየቀረ ነው። ሁሉም የተለያየ አይነት ነገር ይዞ ሕፃኑም ጎልማሳውም ትልቁም ይሄ ስልክ ላይ ቁጭ ብሎ ቤተሰብ በአንድ ውስጥ እንደሌለ ሁሉ እያደረገ ነው። ከዛ አልፎ በማህበር እንኳን ተገናኝቶ በተለያየ ነገር እንኳን ተገናኝቶ ተነፋፍቀው እንኳን ተገናኝቶ 10 15 ደቂቃ ሳይቆይ ወደ ሚዲያ እየገቡ የሰዎችን ግንኙነት እኔ ማህበራዊ ሳይኮሎጂ ባለሙያ ነኝ። የሰዎችን ተፈጥሯዊ የሆነ ግንኙነት በጣም እየበጣጠሰው ነው። በጣም እየቀናነሰው ነው። በአስተሳሰብም የሰው ልጆች ልዩነት አላቸው፣ ግን ቢያንስ ብዙ የምንግባባባቸው ሀሳቦች ነበሩ። አሁን ግን ሚዲያው የተለያየ ነገር ስለሚያቀርብልን የአስተሳሰብ ልዩነቱን በጣም አስፍቶታል።
አስፍቶታልና አለመግባባቱን በጣም እየጨመረው ነው። ከዛ አልፎ አንዱ በአንዱ ላይ ነውረኛ ንግግሮች፣ ነውረኛ አባባሎች፣ የማይመጥኑ ነገሮች በተለያዩ ሚዲያዎች ላይ ሲቀርቡ እናያለን። አሁን ይህን ማንም ላይ ጣቴን አልጠቁምም። በተለያዩ አካላት መንግስት የሚዲያ ሰራዊት አለው። የተለያዩ ቡድኖች የሚዲያ ሰራዊት አላቸው። የሃይማኖት ተቋማት የራሳቸው እንደዚህ አይነት አላቸው። ገንቢ ሚና የሚጫወቱ አሉ። ግን አፍራሹ በጣም የበዛ ነው። መጥፎነቱ ደግሞ የሆነ ጊዜ አንዷን እንትን ከነካህ ምን እንደምትከተል ስለሚያውቁ ያንን እየተከተሉ ይሰጡሃልና የማህበረሰብን ግንኙነት እየበጠሰ ነው። ከፈጣሪ ጋር ያለ ግንኙነትን ተጽዕኖ እያደረገ ነው። የቤተሰብን ግንኙነት ተጽዕኖ እያደረገ ነው። በትዳር ውስጥ እየገባ ነው እና ብዙ አይነት ግንኙነቶችን በተለይ የ communication tool ስለሆነ በተለይ ግንኙነቶችን በሰፊው እያወከ ነው።
በሐሰተኛ ዜናዎች ምክንያት ሰዎች ሲገደሉ እናያለን። አብያተ ክርስቲያናት ሲቃጠሉ እናያለን። ቀሳውስት ሲፈናቀሉ ሲገደሉ እናያለን። በጣም ብዙ ብዙ ውድቀት፣ crisis ሀገራችን ውስጥ በዛ ሁኔታ ውስጥ ተከስቷል። እንደገና ደግሞ ለዛ ለተከሰተው ችግር ወዲያው መፍትሄ ስንሰጥ አናይም እና በእነዚህ የመገናኛ ብዙሃን ዘርፍ ውስጥ መንገድ ውስጥ ጉዳቱ በጣም የትየለሌ ነው። መጀመሪያ የሰው አእምሮ ላይ ነው። ሚዲያዎቹ የሰው አእምሮ ላይ ሰርተዋል። አንዱ ሌላውን እንዲጠላ አድርገዋል። በዚህ በማህበረሰብ ትስስር ገጽ ውስጥ ፖለቲከኞች መዋቅሩ፣ political መዋቅሩ በራሱ ሰው ከሰው እንዲጠላላ አድርገዋል። እዛ ሚዲያዎቹ ደግሞ ዞሮ ዞሮ ያንን መዋቅር ተከትለዋል። በብሔር በአካባቢ የታጠሩ መገናኛ ብዙሃን አሁን ይሄን እንዳይቀላቀልብን ደግሞ ትንሽ boundary ነገር መስራት አለብን። ጋዜጠኝነት ሙያ የተማረ ሰው ትምህርቱ ይሄንን በየትኛውም ዓለም አስተምረው። ስለዚህ የጋዜጠኝነት ሙያን መሳሪያ የያዘ ሰው ሊጠቀምበት አይችልም። ስለዚህ ሚዲያዎቻችንን የያዟቸው ከሚዲያ ስነ ምግባር ውጪ ያሉ በፖለቲካ በሌሎች አስተሳሰቦች ውስጥ የወደቁ ሰዎች ናቸው ሚዲያዎቻችንን ላይ ያሉት ማለት ነው። ስለዚህ በዛ ምክንያት ነው እንጂ ጋዜጠኞች ይህንን ያደርጋሉ የሚል ፈጽሞ እምነቱም አስተሳሰቡም የለኝም። ሊሆንም አይችልም፣ አይፈቅድለትም ራሱ አእምሮ የተማረበት። ስለዚህ ምናልባት በደንብ ካየነው ይህንን የሚያደርጉ ሰዎች ከዛ ሙያ ውጭ የሆኑ ናቸው ብዬ ነው የማስበው።
መገናኛ ብዙኃን ሳይኖሩ ክርስትና አለ፣ ቤተክርስቲያን አለች። ቴሌቪዥንና ዩቲዩብ ሳይስፋፋ ቤተክርስቲያን ግን በማህሌቱም በቅዳሴውም በደውሏም በማዕጠንቷም እየሰበከች እያገለገለች ነው። ያደግንባት የተወለድንባት እየወደቅን እየተነሳን የእርሱ ምሕረትና ቸርነት ደጅ እየጠና የምንኖርባት ቅድስት ቤተክርስቲያናችን ሚዲያ ተኮር አይደለችም፣ መንፈሳዊ ሕይወት ተኮር ነች። ስለዚህ ከምንም ነገር በላይ አሁን እንደ አንድ የህይወት መርህ ሚዲያዎችን ማየት ሳይሆን የህይወታችን መርህ መንፈሳዊ ኑሯችን ላይ እንዲሆን ትኩረት መስጠት ነው። ከምንም ነገር በላይ መሰረታችን ቤተክርስቲያናዊ ህይወታችን ይሁን ነው። ሚዲያ ኖረም አልኖረም ቤተክርስቲያን ትኖራለች። በሚዲያ አገለገልኩ አላገለገልኩም ቤተክርስቲያን እስካለች ድረስ ለጽድቅ የሚሆነውን ኃጢአት የሚያመጣውን ነገር ቤተክርስቲያን ዘወትር ሰፍራ ለክታ ሰጥታኛለች። ስለዚህ በእጃችንና በዓይናችን በተለያየ ነገር ከምንጠቀማቸው ነገሮች ቀድሞ መጀመሪያ ህይወት ላይ ራሳችን ላይ እንስራ ነው። መንፈሳዊ ቤት ለመሆን ተሰሩ እንዳለ ቅዱስ ጴጥሮስ፣ እንዲሁም ሐዋርያው ቅዱስ ጳውሎስ እናንተ ታቦቱ ናችሁ ማደሪያው ናችሁ እንዳለ በአንደኛ ቆሮንቶስ ምዕራፍ 6 ላይ ለመንፈሳዊ ህይወታችን የእግዚአብሔር ቤት ስለመሆናችን ያገኘነውን ጥምቀት በቅብዓ ሜሮን የከበረው ሰውነታችንን በንስሐ እያደስን በስጋው ደግሞ እየዋጀን መኖር ላይ አስቀድመን ጽድቁና መንግስቱን ሹ እንዳለ ሁሉ ጽድቁና መንግስቱ ላይ ትኩረት ይሁን። አሁን ከጸሎት በላይ ወደ ሚዲያ፣ ከአስቀድሶ መስቀል ተሳልሞ በማዕጠንቱም መንፈሳዊ በረከት አግኝቶ ከመምጣት በላይ ወደ ሚዲያ ሄደንም ደግሞ ስንቀርጽ እልል ብለን አጨብጭበን እግዚአብሔርን ከማመስገን በላይ ደግሞ ጠቅላላ ነገሮቻችን ሁሉ ወደ ሚዲያ፣ አንዳንዴም ሳንሄድ ነገሮችን በሚዲያ ብቻ ተከታትሎ ለማለፍ አሁን ይሄን ሁሉ ሌላ ተጽዕኖ እየፈጠረብን ስለሆነ አስቀድሞ እንደ አንድ ክርስቲያን ከግል ሕይወቴ እስከ ቤተክርስቲያን አገልግሎቴ ድረስ ለመንፈሳዊ ሕይወታችን ትኩረት እንስጥ። ወደ ሚዲያው አጠቃቀም ስንመጣ መንፈሳዊነት ላይ ተኮር ካደረግን ስድብ አይኖርም። ከዚያ ፈንታ ከባቴ አበሳ እንሆናለን፣ ፍርድ አይኖርም። መንፈሳዊ ሕይወቱ ላይ፣ የእግዚአብሔር ቃል ላይ፣ ምክረ ካህን ላይ፣ የቤተ ክርስቲያን አስተምህሮ ላይ ያተኮረ አገልጋይም ተገልጋይ ምዕመን በሌላው አይፈርድም።
ስለ ሀገራችን ይዘነው የነበረው ብዙውን image የሚያዛባ ነገር ነው። ኢትዮጵያውያን ጨዋዎች ናቸው የሚለውን በጣም ያወረደው ይመስለኛል ይሄ ማህበራዊ ሚዲያ ከ mass media ውም በላይ ማለት ነው። በ mass media ው አሁንም ቢሆን አለ ችግር፣ ግን በዛ ደረጃ ገዝፎ አይወጣም። Still ትንሽ responsible ለመሆን ይሞክራሉ። ምክንያቱም ተጠያቂነት እሞክራለሁ ብትል የተወሰነ ተጠያቂነት መሞከር ስለሚቻል ማለት ነው። ያኛው ግን ተጠያቂነት ስለሌለበት ከመረን የለቀቀ በአግባቡ መተቸት አንድ ነገር ሆኖ ግን ከመረን የለቀቀ አይነት እንትን አለው። ግን ይህን ሁሉ ስናገር by the way መልካም አስተዋጽኦ የለውም እያልኩ አይደለም። በጣም ብዙ መረጃ በአጭር በቅርብ ማግኘት የማስቻሉንም እድል ያንን አልረሳሁትም። ያንን በአግባቡ የሚጠቀሙበት አሉ። እኔ እንደ ጥቅም አድርጌ በደንብ መመዝገብ ያቅተኛል እንጂ ገንዘብም የሚሰሩበት በጣም ብዙ ናቸው። በጣም ብዙ ሰዎች ገንዘብ እየሰሩበት ነው። ያ ጥቅም ነው ወይ? ያንን ለምሳሌ አይተሃል። አንዳንዴ በጣም ጥሩ ጥሩ tutor ኦች tutor የሚሰጡበት ልጆች አሉ። መንፈሳዊ ነገሮች በጣም ስክን ያሉ ነገር የሚያስተላልፉበት ሰዎች አሉ። ማህበራዊ ኃላፊነታቸውን የሚወጡበት ሰዎች አሉ። እንዲያ ሆኖ እኔ ማህበራዊ ኃላፊነታቸውን ተወጥተው ደግሞ ገንዘብ ቢያገኙ በዚህ ከዚህ ከቴክኖሎጂው ከ mass media ው ጥቅም መጋራት ተገቢነት አለው። ግን በአብዛኛው ቅድም የስድድብ ብልጫ ለማሳየት የሚሞከረውም more ምንድነው like ን በአማርኛው እንደምለው አላውቅም። More ወዳጅና more share የሚያደርግ ለማብዛት አንደኛውን group እንዲያስደስትላቸው ሌላኛውን group እንዲያናድድ በዛ አንዱ ትልቁ ነገር በህዝቦች መካከልና በቡድኖች መካከል ከፍተኛ የሆነ መቃቃርና አንዱ በአንዱ ላይ አሉታዊ ነገር እንዲኖረውም ከፍተኛ የሆነ አስተዋጽኦ አድርጓል።
በአንዳንድ የመገናኛ ብዙሃንና ማኅበራዊ ሚዲያዎች ተጠብቀው የቆዩ በአደባባይ የማይወጡ ገበናዎቻችን በሚያሳፍርና አንገት በሚያስደፋ ሁኔታ ሲተላለፉና ለሕዝብ ሲቀርቡ ይታያል። በፖለቲካ፣ በማኅበራዊ ጉዳይ፣ በሃይማኖት አስተምህሮና በእምነቱ ተከታዮችና የሃይማኖት አባቶች መካከል የተፈጠረ ግጭት ጭምር ይፋ እየወጡ እጅግ ከፍ ያለ ማኅበራዊና ሀገራዊ ቀውስ እያስከተሉ ይገኛሉ።
ገበና በማውጣት ያ ሆኖም ሊሆን ይችላል፣ ላይሆንም ይችላል። ሆኖም ግን እነከሌ እንዲያደረጉ፣ እነከሌ እንዲበደሉ፣ እነከሌ እንዲገፉ፣ እነከሌ እንዲግፍ ሰሩ፣ ከቤተክርስቲያን አስተምህሮ አንጻር እያነጻጸሩ፣ ከባህል ከምን ጋር እያነጻጸሩ እከሌ እንዲህ ነኝ ይላል እንጂ ግን እሱ እንዲሆነው ተገኘ። እንዲህ አይነት ነገሮች መከፋፈልን እያስፋፉ ነው። ብሔርን ከብሔር፣ በአንድ ብሔር ውስጥ ሆነው ደግሞ ቀበሌን ከቀበሌ እያጋደሉ ነው። ቤተ ክርስቲያንንም የውጭው ሲኖዶስና የውስጥ ሲኖዶስ አንድ ሆኖ ደስ ባለን ማግስት ዛሬ ደግሞ ሌሎ በትምህርተ ጥቅስ ሌላ ሲኖዶስ የሚል ስሜቶች እንዲፈጠሩ ያደረገው አንዱ ተጽዕኖ ፈጣሪ ገበና በማውጣት ላይ የተመሰረተ ሚዲያዎች ናቸው። ሚዲያዎች ለዚህ አስተዋጽኦ አድርገዋል፣ ክፉ አስተዋጽኦ። ስለዚህ በቤተ ክርስቲያን ውስጥ መከፋፈል፣ አባቶች ከአባቶች በበጎ እንዳይተያዩ ሚዲያ ላይ ለካ እንዲህ አድርጎኛል፣ ለካ እኔ ላይ እገሌ እንዲህ እያደረገ ነው። የስራ አስኪያጆች፣ የመምሪያ ኃላፊዎች፣ የአድባራት አስተዳዳሪዎች፣ አስተዳዳሪዎችና ሰንበት ትምህርት ቤት አስተዳዳሪዎችና ሰበካ ጉባኤ፣ ልማት ኮሚቴውና ሰበካ ጉባኤው እነገሌ እንዲያረጉብን ነው፣ እነገሌ እንዲያረጉ ነው። ካህን ከካህን ጋር፣ ዲያቆን ከዲያቆን ጋር፣ ከአጥቢያ ጀምሮ እስከ ጠቅላይ ቤተ ክህነታችን ድረስ አሉታዊ የሆነ ገበና እያወጡ አደባባይ ላይ ሚዲያ ላይ ማውጣት መከፋፈልን፣ በቀልን፣ ስራ ማገድን፣ አንዱ አንዱ ማሳደድን፣ መሬት ወርዶ ስናየው አንዱ አንዱ ወይ ባለጊዜ ነኝ ያለው ያኛውን ማገዱን ማስረጃው በወረቀትና ተጨባጭ ሳይሆን ጦር ከፈታው ወሬ ፈታው እንደሚሉ ሁሉ በሚዲያ ላይ የሚለጠፉትን ጉዳይ የገሌ ቡድን እገሌ ላይ ተነስቶብሃል ሲለው ያንን ያልመረመረ መሪ ወይም አስተዳዳሪ ያንን አካል ከዛ ደብር ካላስወገድኩ ብሎ ግብግብ፣ ሙስና፣ ሌብነት እንዲስፋፋ አድርገዋል።
ይሄ mainstream ሚዲያው ተገቢ የሆነ መረጃ በወቅቱ መስጠት ያለበት ይመስለኛል። ተገቢ የሆነ መረጃ በወቅቱ ካልሰጠ ያንኛው ይቀድማል። ይቀድምና ያልሆነ ነገር ይሰጥብሃል። ስለዚህ አንዱ መደረግ አለበት ብዬ የምወስደው ትክክለኛና ወቅታዊ መረጃን በመደበኛው ሚዲያ ቶሎ ማስተላለፍ። ይሄ ሰዎች እኔ ማህበራዊ ሳይኮሎጂም ስናስተምር organizational psychology ወይም የተቋማት ሳይኮሎጂ እንዳለው industrial እንዳይሆንብኝ ነው። የ organizational psychology እንትን ስንል መረጃ ቶሎ ካልደረሰው ሰው ወደ gossip ይሄዳል ወይም ወደ ሀሜት ይሄዳል። ሀሜት ላይ ሆኖ ጊዜ ከተሰጠው ያ ሀሜት እንደ እውነት መወራት ይጀምራል። ስለዚህ አንዱ ይሄ ነው። ሁለተኛ ደግሞ ቤተክርስቲያናችን ማስተማር አለባት። በመሰረቱ ያገኘኸውን በሙሉ ዝም ብለህ አትሰለቅጥም። ማህበራዊ ሚዲያው ብዙ እድል ሰጥቶ ሊሆን ይችላል፣ ግን ዝም ብሎ የሚዋጥ አይደለም። በዚህ ያደገ ማህበረሰብ የምትለው ማህበራዊ ሚዲያውንና ሚዲያውን በኃላፊነት የሚጠቀም ሲሆን ነው። ስለዚህ አባቶችም ንስሐ ልጆቻቸውን፣ ቤተክርስቲያንም በተቋማቶቿ በኩል እኔ ስለ አሁን በአሁኑ ሰዓት ስለ media literacy ማስተማር ያለብን ይመስለኛል። Media literacy ማለት በአግባቡ ሚዲያን መጠቀም በመሰረቱ በጣም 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 ይገነባል። በአግባቡ ከተጠቀምክበት በጣም ብዙ የትምህርት፣ የመንፈሳዊ ትምህርት፣ የመደበኛ ትምህርት፣ የአካዳሚክ ትምህርት፣ የቴክኒክ ክህሎት፣ የአካል እንቅስቃሴ በጣም ብዙ ጠቃሚ ነገር ላግኝ ብትል በማህበራዊ ሚዲያው አለው። ሰው ማህበራዊ ሚዲያን ለምን ልጠቀምበት? በዚህ አንዱ ያጋለጠው ነገር እንደ ማህበረሰብ ትንሽ ለወሬ በጣም ሱስ እንዳለን የሚያሳብቅ ነገር አለው። ምክንያቱም ማህበራዊ ሚዲያውን ለአካል ግንባታ ብዙ አልተጠቀምንበትም፣ ለማህበረሰብ ግንባታ ብዙ አልተጠቀምንበትም፣ ለመንፈሳዊ ግንባታ ብዙ አልተጠቀምንበትም። ለፖለቲካ፣ ለጥላቻ፣ ለመሰዳደብ ግን በሰፊው ተጠቅመንበታል። ስለዚህ ሚዲያን እንዴት እንጠቀምበት በሚል ቤተክርስቲያን ማስተማር ያለባት ይመስለኛል።
በአንዳንድ ሀገሮች የቁጥጥር መንገድም አለ። ለምሳሌ ቻይና በስልጣኔም ያደገ ሀገር ስለሆነ WeChat የሚባል የራሳቸው የሆነ የ application አለ፣ የቻይና ሕዝብ የሚግባባበት። ስለዚህ በቀላሉ ማን ምን እንደጻፈ እንደለቀቀ ሐሰትም ይሁን እውነት ይታወቃል። ስለዚህ የቁጥጥር መንገዳቸው አንድ ሰው ካፈነገጠ ወዲያው ላጠፋው ጥፋት የሚጠየቅበት አግባብ አለ። እኛ ደግሞ እንደ ልብ የጥላቻ ራሱ structure ኣችን መዋቅራችን ከጥላቻ ጋር የተፈጠረ ስለሆነ አወቁ ፕሮፌሰር ናቸው ዩኒቨርሲቲ ያስተምራሉ የምንላቸው ሰዎች በዘር መጥተው የሚያወሩ ናቸው አብዛኛው። እና ከዛ አንጻር ወጣቶቻችንን በምግባር ልናንጽ አልቻልንም።
እኔ ብዙ ማህበረሰብ አሁን በሚዲያ አጠቃቀም ዙሪያ እጁን ወደ ልጆቹ ይሰነዝራል፣ ግን ጎልማሳውም ከዛ ውጭ አይደለም። መንግስታዊ እንትን ሆኖ በሆነ በሚቃወም እጁን ይሰነዝራል፣ እሱም ከዛ ውጭ አይደለም። የሚቃወመውም ወይ በመንግስት ሚዲያ ወይም በሌሎች አካላት ሚዲያ እጁን ይጠቁማል፣ እሱም ልክ አይደለም። ሁላችንም ያልሆነ vicious circle ውስጥ ገብተናልና ቁጭ ብለን በኃላፊነት ማህበራዊ ሚዲያውን እየተጠቀምን ነው ወይ ብለን አንድ እንደ ግለሰብ ምንድን ነው የሚጠቅመው ይህን በማየት okay፣ እኔ የማልወደውን ቡድን በጣም ሰደበልኝ፣ ምንድን ነው የማገኘው? እውነቱን የሚናገረው በቃ ከሸከሻቸው ልክ ልካቸውን ነገራቸው። ተወሰነ ደቂቃ እንትን ትልና ከዛ ይህን በማድረጋቸው ምናምን ብለህ በእነሱ ትበሳጫለህ ያን አደረገ በምትለው።
ይሄ ግን ለአንተ ለህይወትህ የሚገነባ ምንም ነገር አታገኝበትም። ሰውም ማህበራዊ ሚዲያ ሲያይ ምንድን ነው ለመሆኑ ለህይወት የሚጠቅም ነገር ከዚህ የማገኘው? ከኔ ህይወት ጋር ምን ይገናኛል? ከኔ ማህበራዊ ህይወት ጋር ምን ይገናኛል? ከኔ ኢኮኖሚያዊ ህይወት ጋር ምን ይገናኛል? ከኔ መንፈሳዊ ህይወት ጋር ምን ይገናኛል? ምን ያደርግልኛል? ለምን ነው ጊዜ እንደዚህ የማጠፈው ብሎ እንደ ግለሰብ ማየት አለበት። እንደ ወላጅ ደግሞ ምንድነው እያደረግን ያለ ነው? አንደኛ ሀቁን ለመናገር እኛ መጥፎ አርአያ ነን፣ ጥሩ አርአያ ነን? ምንድነው እያደረግን ያለው እንደ ወላጅ? ለልጆቻችን እኛ ጊዜ ካልሰጠናቸው እነሱ እዛ ጋር ነው የሚሆኑ። ስለዚህ እንደ ወላጅ ትልቁ መምህር፣ ትልቁ ትምህርት ቤት ወላጅ ስለሆነ ወላጅ ደግሞ ሚዲያን እኔ እንዴት ልጠቀም፣ እንዴት ተጠቅሜ ለልጆች አርአያ ልሁን ብሎ ወላጅ እንትን ማለት አለበት።
ይሄ media literacy የሚባል ነገር አለ። ሚዲያን አንድ ሰው አንድ ስልኩ ላይ አንድ ዩቲዩብ አይ 40 ደቂቃ ወይ አንድ ሰዓት ቆየ እያየ፣ ከዛስ ጨረሰ። ጨርሶ ምን አገኘ? በህይወት ውስጥ ምን እሴት value አደረገ? ምን እሴት ጨመረለት? ህይወት ውስጥ ምን እንቅስቃሴ ያመጣለት? ትምህርቱ፣ ለልጆቹ አስተዳደግ፣ ለራሱ ለትምህርቱ ምን 41 ሰዓት 40 ደቂቃ አንድ ሰዓት ከቆየ በኋላ እንዲህ ማሰብ አለበት። ዝም ብሎ መጣድ የለበትም። ህይወቱን ማንም ተነስቶ በሚያወራው ተመልካች ስላላቸው እኮ ነው። እነዛ ገንዘብ ይሰሩበታል፣ እየተሳደቡ ምን እያሉ ገንዘብ ይሰሩ። ለምን ታያለህ? ስድብ እንዴት ታያለህ? ለምን ታያለህ? ምን በወጣ እንዲህ ነው እንዲያደግ ነው እንዲህ ነው እንደ ሃይማኖታችን ያስተማረን ምግባራችን ቤተክርስቲያን ያስተማራችን። ስለዚህ ተሳዳቢዎች የሚጠቀሙት ስድብን የሚሰማ ማህበረሰብ ስላለ ነው። ለምን ይሰደባሉ ቁጭ ብለው? ለምን ያሉ እንደዛ አይነት ነገሮች? ስለዚህ እንዲህ አይነት የሚዲያ literacy እውቀት ያስፈልጋል። የትምህርት ስርዓታችን በጣም እንደገና እንደገና መዋቀር አለበት። ምንድን ነው የምንፈልገው? የዛሬ 5-10 ዓመት ትውልድ ምን እንዲሆንልን እንፈልጋለን? ኢትዮጵያውያን ወጣቶች ምን እንዲሆኑ፣ ምን ላይ እንዲደርሱ፣ ሀገራቸውን ምን እንዲያደርጉ ነው የምንፈልገው? ስለዚህ የትውልድ ቀረጻ፣ የትውልድ ስራ፣ አንድ ያሬድ ሙላት የሚባል ልጅ አለ። ትውልድ እንስራ የሚል መጽሐፍ አለው። ትውልድን እንዴት ነው የምንሰራው የሚል ራሱ የሆነ ብሔራዊ አስተሳሰብ ያስፈልጋል። National በቃ ideology፣ በቃ እንዴት ትውልድን ኢትዮጵያዊ ትውልድን እንዴት እናምጣ፣ ከሌላው አገር ጋር የሚወዳደር፣ በየትኛውም ቦታ ሄዶ የሚበልጥ የሚፎካከር የሚል ሙሉ እውቀት ያለው፣ ያልተበረዘ ያልተከለሰ፣ በቃ ኢትዮጵያዊነቱ፣ ሃይማኖታዊነቱ፣ ታሪካዊነቱ፣ ማንነቱ ከፍ ያለ ትውልድ እንዴት እናምጣ የሚለው ነገር ከተሰራ የዚህ social media ማህበረሰብ ትስስር ገጾች ውስጥ የሚታዩ ችግሮች ሁሉ ይቀረፋሉ ብዬ አስባለሁ።
ሌሎች ሀገራት፣ ሌሎች ተቋማት ለኢትዮጵያ ያላቸው፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እንደዚህ ያላቸው ክብር፣ ልዕልናዋን የመሳሰለውን እንዲቀንስ እያደረገ ነው። በኩራታችን፣ በሀገር ደረጃ በመከባበራችን የሚያውቁን የውጭ ዜጎችና የተለያዩ የውጭ አካላት አሁን ግን በጠብ፣ በመጋደል፣ በጭቅጭቅ፣ በክርክር በመሳሰለው እየለዩን ነው። ለምሳሌ በቅርቡ ወደ አንድ ካደጉ ሀገራት ወደ አንዱ የሆነችው ቦታ ከ2 ወር በላይ የመቆየት አጋጣሚ ነበር። በተደጋጋሚ ሄጄበታለሁ እና እዛ የተወለዱ ኢትዮጵያውያን እና ደግሞ የዛ ሀገር ዜጎች፣ የውጭ ዜጎች በተገኙበት አንድ በዓል እየተከበረ ነበር። የእነሱ ሀገር በዓል ነው። በዚያ ላይ ሲነጋገሩ የነበሩት ልጆቹን ስለ ኢትዮጵያ እስቲ ልንገራችሁ ብሎ ኢትዮጵያዊ ልጅ መናገር ፈለገ። ፈረንጁ ምን አለ? ምን ትነግረናለህ? እናውቀዋለን እኮ ስለ ኢትዮጵያ ምንም አትንገረን ብሎ ይልቅ ስለኛ ልንገር ብሎ በእኛ ሀገር ባህል ጸያፍ የሆነ በእነሱ ደግሞ እያስፋፉ ስላለ የነውር ጉዳይ ነውሩን ጌጥ አድርጎ መናገር ጀመረ። እዛ ጋር ያስተዋልኩት ምንድን ነው? ስለ ኢትዮጵያ መስማት እንኳን አልፈለጉም። እውነት የውጭ ዜጎች እንዲነበሩ ስለ ቅዱስ ላሊበላ መስማት ይፈልጋሉ። ስለ አክሱም መስማት ይፈልጋሉ። አሁንም መስማት የሚወዱ አሉ። ብዙዎቹ ግን ገበናችንን በአደባባይ እያዩ ስለሆነ እነዛ ረሀብተኞች፣ እነዛ የሚጋደሉ፣ እነዛ እርስ በርሳቸው ማይስማሙ የሚለውን እየያዙ ነው። የሚጠሉን ደግሞ በዚህ እንዲሆነው ቀሩ እያሉን ነው። እንደ ቤተ ክርስቲያናችን ስንመጣ ደግሞ ከሀገር ውስጥም ሆነ ከውጭ የቤተ ክርስቲያን ተሰሚነቷ እንዲቀንስ እየሆነ ነው። ተደማጭነቷ እንዲቀንስ እየሆነ ነው። ካህናት ተናግረው ካህናት የተጣላን አስታርቀው በኖሩባት ሀገር ካህንን ሌላ አካል የሚያስታርቀን እየሆንን ነው። ገበናችን እየወጣ አንተ ማን እየተባልን ነው። እንደዚህ ንብረት አለው፣ እንዲህ አለው፣ በዚህ በኩል ዘርፏል፣ ሰርቋል እየተባለ እንዴት ነው ሄደን የምናስታርቀው? Confidence እንድናጣ እየሆንን ነው። ስለዚህም ሌሎች ለእኛ ያላቸው ክብር እየቀነሰ ነው። ይሄ ግልጹን ማወቅ ያስፈልጋል። ይሄንን የሚከተሉ ስድብን የሚያስፋፉ ደግሞ አባቶቻቸውን አሳልፈው እየሰጡ እንደሆነ፣ ከምዕመናን ልብ እንዲወጡ እያደረጉ እንደሆነ በደንብ ሊገነዘቡት ይገባል። ካህናት እንዲህ እያደረጉ ነው እነሱ ነውር ሰሩ ባሉ ቁጥር ማን ነው ከኔ መስቀል የሚሳለመው? ስለዚህ መስቀሉና ካህኑን ከምዕመኑን ልብ እያራቁ ነው። በእነሱ አስተሳሰብ ለቤተ ክርስቲያን ለኢትዮጵያ ያላቸው ክብር ሌሎች ቀድሞ ልክ በእውነት ከፍ ያልክ ትሆናለህ ተብሎ እንደተነገረው አሁን ግን ጅራት እየሆነ ነው። ኦሪት ዘዳግም ምዕራፍ 28 ላይ ሁሉን የምታስከትልና ተሰሚዋ ቤተ ክርስቲያን ጅራት እየሆነን ነው። ሰሚ እያጣን ነው። ይህ ግልጽ ነው። ታረቁ፣ እንዲያርጉ፣ እንዲያታርጉ ብንል ሰሚ እያጣን ነው። ለምን? እኛ ጋም ክፍተት አለ። ያን ክፍተታችንን ደግሞ የስድቡ ቡድን ገበና እያወጣ በአደባባይ ላይ እየነዛው ስለሆነ ሰዎች ለኛ ያላቸውን ለቤተ ክርስቲያን ለኢትዮጵያ ያላቸውን ነገር ዝቅ ሲል ሀገርም ብትሆን ሀያሏ ልዕልናዋ ከፍ ያለው ጅራት እየሆነ ነው ማለት ነው። ተሰሚ መሪ፣ ኩራት እንደነሱ፣ መከባበር እንደነሱ፣ የሀገር ፍቅር እንደነሱ የተባልነው አይ እነሱ እኮ እርስ በእርስ የተጣሉ ነው፣ በቀበሌ እኮ እየተጣሉ ነው፣ በዚህኛ ወንዝና በዚህኛ ወንዝ ያሉ እኮ እየተጣሉ ነው እየተባለ ነው። ስለዚህ ጅራት እየሆንን ነው። አንድነታችን እየሳሳ ነው። ይሄ ደግሞ ሂደቱ ወደ መበተን አደጋ ሊያደርሰን ነው ማለት ነው። ስለዚህ ሌሎች ለኛ ያላቸው ክብር እንዲቀንስ እያደረገ መሆኑን አስተውያለሁ።
እውነት ለመናገር የሆነ ማህበራዊ ሚዲያ፣ ቋሚ ማህበራዊ ሚዲያ በተለይ እንደነ ትንንሾቹ እንደ ቲክቶክ ምናምን የመሳሰሉት ላይ እኔ ትልቅ የሆነ ሰው ባይኖረው በጣም ደስ ይለኛል። ምክንያቱም በተደጋጋሚ እዛ ውስጥ በገባ ቁጥር እሱን እያወረዱት የምናይበት ትልልቅ ነገር እየወረደ በጣም ትልልቅ የሃይማኖት ቦታ፣ በጣም ትልልቅ የፖለቲካ leadership ላይ፣ በጣም ትልልቅ ማህበራዊ አመራር ላይ የነበሩ ሰዎች ማህበራዊ ሚዲያ ላይ ስታያቸው የስድድብ አይነት የቃላት የስድብ የቃላት መረጣው መልካም ቃል ለመጠቀም እኮ አይደለም። አሁን መድረክ ላይ ወጥተህ ለምሳሌ እንትን መድረክ ውሰድ፣ physical የምንገናኝበት 200 300 ሰው ባለበት ሰዎች ተጠንቅቀው ሰዎችን ጸያፍ አይሆንም የሚሉትን ነገር መርጠው ነው የሚናገሩ አይደል? እዛኛው ላይ ስታየው ተጠንቅቀው ሰዎችን ምን ያህል ሊያሳዝን ይችላል የሚለውን ነገር መርጠው የሚናገሩ ይመስላሉ። እና የብሽሽቅ ሚዲያ ላይ የብሽሽቅ እንትን ላይ አውሎናል። ይሄ ደግሞ የሚያሳዝነው የሆኑ የተወሰኑ ሰዎች ግለሰቦች ሳይሆኑ እየተቧደኑ ሁሉ የሚዲያ ሰራዊት እያዘጋጁ በዚህም በዛም ብትፈልግ የመንግስት፣ ብትፈልግ የግል፣ ብትፈልግ የተቃዋሚ፣ ብትፈልግ የመንፈሳዊ የሚመስል በጣም የወረዱ ንግግሮች ሀገሪቱን እንዲወራት አድርጓል የሚል ደረጃ ላይ ነው። እኔ by the way በጣም የማከብራቸው ሰዎች በጣም ወርደው የምታይበት እንትን ትደርሳለህ ማህበራዊ፣ ምክንያቱም ፊት ለፊት ቢሆን ይህንን ማለት ሳይሆን እንደው ከዚህ በጣም በጣም ያነሰ ነው የምትለውን ነገር እንኳን የማይናገሩ የነበሩ ማለት ነው። ያንን የከፈተ ይመስለኛል።
ዓለም በቴክኖሎጂ እየረቀቀች የእርስ በርስ ግንኙነት እንደ አይን ጥቅሻ ከአጥናፍ እስከ አጥናፍ ፈጣን እየሆነ ዓለም እንደ አንድ መንደር በሆነችበት ዘመን የመገናኛ መንገድ የሆነውን መሳሪያ በአግባቡ የሚጠቀም ለክፋት ሳይሆን ለበጎ ዓላማ፣ ባህልን ለመበረዝና ለማጥፋት ሳይሆን ሀገርን፣ ትውልድን፣ ሃይማኖትን ከጥፋት የሚታደግ ማህበረሰብ መፍጠር ለነገ የማይባል ትልቅ ሥራ ይጠይቃል።
እሴትን የሚጠብቅ አይነት ትውልድ እያፈራን አይደለም። Because of በህጋችን ውስጥ ለምሳሌ የ mainstream የምንላቸው ይሄ መደበኛ አሁን አሁን እንደውም traditional እየተባለ ነው። Social media ው እየበለጠው ሲመጣ traditional እየተባለ ነው። እና ቴሌቪዥን፣ ሬዲዮኖች ውስጥ ይሄ ነገር ሃይማኖታዊ ሆነ ብለው ይፈራሉ። ኧረ ሃይማኖታዊ አታድርገው። ይሄ አስተሳሰብ ከየት መጣ? ሃይማኖታዊ ቢሆንስ ምንድነው ችግሩ? ሃይማኖት ጎጂ ነው አይደለም። የትኛውም ሃይማኖት እሴቶቹ ስለ ሰው ልጅ በጎነት የሚናገሩ ናቸው። ስለዚህ ወጣቶቹ ልጆች እንኳን ሃይማኖታዊ ነገሮች ሲሆኑ ይፈራሉ። ያ ለረጅም ዓመታት በትምህርትም በምንም የመጡ ነገሮች ስለሆኑ ሌሎቹ ሀገር አሁን ለምሳሌ አሜሪካ እንኳን እኮ ሰይጣን ማምለኪያ ቦታ ነው የሚባለው በህገ መንግስታቸው ውስጥ በእግዚአብሔር እናምናለን ነው የሚለው። በእግዚአብሔር we believe in God ብለው ጽፈዋል። መካከለኛው ምስራቅ ብትሄድ እስራኤል የ Jew አገር ናት፣ የይሁዲ አገር ናት ብሎ አስተሳሰቡ ሁሉ የተቀዳው በዛ ነው። እነ ሳኡዲን እነ ግብፅን ምንም ብትሄድ የእምነት አገር በሃይማኖት እሴት በምናምን የተዋቀረ ነው ትውልዳቸው። የኛ ይሄ ላለፉት 50 ዓመታት ኢትዮጵያዊ እሴት በሆነ ነገር የተፈጠረ አይደለም ያስተሳሰባችን። ስለዚህ የልጆቻችን ውጤት በኢትዮጵያዊነት ማንነት ውስጥ አይደለም የሚወጣው። ማርክስ፣ ኤንግልስ፣ ሌኒን እስካሁን ባንጠራቸውም አሁንም አሉ። አስተሳሰቡ ስለቀጠለ ማለት ነው። ለረጅም ዓመታት ቀጥሏል። 50 ዓመት የኢትዮጵያ ጉዞ። ለምሳሌ እኮ ጥምቀት ሲከበር መገናኛ ብዙሃን፣ ብዙ መገናኛ ብዙሃን ለምሳሌ በመንግስት እጅ ያሉ ቱሪስቶችን ምኖችን ነው እንዴት ታያለህ? አንድ ቀን ለማይመጥ በጣም አሪፍ ነው እንደዚህ ነው የሚለው፣ ግን ጥምቀት ምንድን ነው የሚለውን ሃይማኖታዊ አታደርገው ይሏቸዋል። ግን ያ ሃይማኖታዊ የኢትዮጵያ ታሪክ ነው፣ የኢትዮጵያ ማንነት ነው። ያንን ስታውቅ ነው የምታድገው፣ የምትበለጽገው፣ በአእምሮህ የምትመጥቀው፣ የምትፈጥረው። በሀገርህ እምነት እሴት ውስጥ ካልመጣህ በስተቀር ማደግ አትችልም። ስለዚህ የተበላሸው system ኣችንን እንደገና የትውልድ ቀረጻችን መታየት አለበት። ቀደም ብለን አሁን ለምሳሌ የኢትዮጵያ ወርቃማ ዘመናት ምንላቸው አሉ እኮ 1950ዎቹ ውስጥ። ለምንድን ነው ወርቃማ ዘመን ምንለው? ከ1933 ዓመተ ምህረት ጣሊያን ተሸንፎ ከወጣበት ጊዜ ጀምሮ ትምህርት ቤት የገቡ ልጆች በጣም ኢትዮጵያዊ በሆነ ለምሳሌ ለምን ተወረርን፣ ለምን ጣሊያን 5 ዓመት እንትን ሆነ፣ እነከሌ ለምን ሞቱ፣ እነ ራስ እንትና እንዴት ሸፈቱ ምናምን እያለ አገሩን፣ ባህሉን፣ ትምህርቱን፣ ትውፊቱን እያወቀ መጥቶ ተምሮ ጨርሶ ምን ብሎ 1950 ውስጥ በጣም giant የሚባሉ ኢትዮጵያውያን አፈራን። ስለዚህ ከማንነት ውስጥ ሲወጣ ትምህርት እንደዛ አይነት ትውልድን ይፈጥራል። ከዛ በኋላ ግን ከ66 በኋላ በተለይ ከዚህ ከ ethics ጋር የተያያዘው ነው። ለውጦች ምኖች የሉ ማለት አይደለም፣ አሉ ብዙ አስተሳሰብ፣ ብዙ ለውጦች አሉ። ግን ሰውነት የሚባለውን ኢትዮጵያዊ እሴትን የሚባለው ነገር የለንም። ታሪካችንን ያጣላናል።
ማናችንም የቤተሰብ፣ የማህበረሰብ፣ የአካባቢ ውጤት ነን። ምንም እንኳን በተለያየ መንገድ የተለያየ ምልከታ ይዘን ብናድግም አብዛኛው ተጽዕኖ የሚፈጥርብን ግን ከቤተሰብ ጀምሮ ያለው ሁኔታ ነው፣ በጎም ክፉም ተጽዕኖ። ስለዚህ እንደ ኢትዮጵያ ቤተክርስቲያን አስተምሮ ልጆቻችን ሚዲያን እንዴት እንዲጠቀሙ ምን እያደረግን ነው? ትውልድ ይዳን በእኛ ይብቃ የሚል ቃል ነበር ቀድሞ። ቢያንስ አሁን ያለንበት ሁኔታ ላይ ይሄ ሆነ። ተስፋ ሳንቆርጥ እግዚአብሔር ተስፋችን ነው። ቤተክርስቲያን ላይም ቀና አገልጋዮችና መልካም የሚያደርጉ ኢትዮጵያውያንም ደግሞ በሚያደርጉት መልካም ነገር ተስፋ አድርገን ይቀየራል፣ ይስተካከላል፣ በጎና መልካም ነገር ይስፋፋል የሚለውን ተስፋ አድርገን ይህንን ከመነሻው ከልጆቻችን እንጀምር ነው።
ግልጽ የሆነ መመሪያ ሊኖር ይገባል። በተለይ ያ የወጣው እንግዲህ social media የሚባለው ነገር ከመምጣቱ በፊት በፊት ነው። ስለዚህ አሁን የዲጂታል ዓለም ውስጥ ነን ያለነው። ሰዎች በኔትወርክ ሆነዋል። በአንድ ጊዜ የምናወጣት millions ስላለ ሰው እጅ ላይ ወደ ይገባል። ስለዚህ ይህንን የመቆጣጠሪያ መንገዶች ቴክኖሎጂውን በጣም እየፈጠነ አሁን ወደ AI ገብተናል እንግዲህ አይደል?
በጣም ደግሞ ሌላኛው አእምሯችን ውስጥ ያለውን ነገር ሁሉ የሚሰጠን ነገር ውስጥ ገብተናል። ስለዚህ እንደ ቴክኖሎጂው ፍጥነት የእኛም ያስተሳሰብ የህግ ነገሮች ማደግ አለባቸው። ሌሎቹ ሀገሮች የመቆጣጠሪያ መንገዶችን ፈጥረዋል። እኛም ሀገር አለ የ fact check ማድረግ፣ fact ን check ማድረግ፣ ይሄ ነገር እውነት ነው ወይ ሐሰት ነው ወይ፣ ሐሰት ከሆነ ምንድን ነው የሚደረገው የሚለው በ social media ውስጥ በደንብ ህግ አልወጣለትም። ያለው የዚህ የጥላቻ ንግግር የሚለው ነው፣ ግን መሻሻል አለበት በጣም።
ተቋማት ብትፈልግ ቤተክርስቲያን በል፣ ብትፈልግ ትምህርት ቤት በል፣ ብትፈልግ መንግስት በል፣ ብትፈልግ የራሳቸው የተለያዩ መንግስታዊ ያልሆኑ ተቋማት ሊሆኑ ይችላሉ። ሚዲያን እንዴት በአግባቡ ሊጠቀምበት፣ በጣም ብዙ እኮ የ promotion ስራ ይሰሩበታል ብዙ ሰዎች ትዊተር ላይ ገብተው፣ ኢንስታግራምም ሊሆን ትንንሾቹም ትልልቁ ሚዲያ ላይ ገብተው ስራቸውን ያስተዋውቁበታል፣ ብዙ ነገር ያገኙበታል። በአንጻሩ ደግሞ ሌላው ደግሞ ራሱን አእምሮውን የሚያሳምመውን ነገር ሲሰማ ይውላል። እና ግለሰቦችም ወላጆችም አባቶችም ሚና አላቸው። እንዴት ነው እየተጠቀማችሁ ያላችሁት ማህበራዊ ሚዲያ ላይ፣ mass media ው እንዴት ነው እየተጠቀማችሁበት ያለ የሚል ነገር መንገር አለባቸው፣ ማስተማር አለባቸው። ቤተክርስቲያን ማስተማር አለባት፣ መንግስትም ማስተማር አለበት። ግን ደግሞ መደበኛው ሚዲያ በተለይ mass media ው ኃላፊነት የሚሰማው ትክክለኛ መረጃ በወቅቱና በሰዓቱ በማድረስ ሰዎች ወደ ማይገባው ወይም ወደ በሐሜትና መረጃ በሌለው ነገር ላይ እንዳያተኩሩና ደግሞ የማህበረሰብ ግንባታ አሁን አሁን በዚህ በሚዲያ እንትን ላይ በጣም ከፍተኛ የሆነ ተጽዕኖ ስላለው ሚዲያው ማህበረሰቡን የሚገነባ ነገር መስራት ያለበት ይመስለኛል።
ሚዲያዎቻችን እውነትን ይመስክሩ። ቅድስት ቤተክርስቲያናችን ያቋቋመቻቸው ሚዲያዎች በቅርቡ ደግሞ አንደኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን፣ የማህበረ ቅዱሳን ቴሌቪዥን፣ በዩቲዩብ ደረጃ ደግሞ በርካታ ዩቲዩቦች በቤተክርስቲያናችንም ፍቃድ እያገኙ በጣም አስተማሪ የሆኑ ነገሮችን እያስተላለፉ ነው። እግዚአብሔር ያብዛቸው ይባርካቸው በእውነቱ። እዚህ ላይ ግን ማንሳት ስላለብኝ በሚችሉት መጠን እውነትን መመስከር ስንል ስለ አንድ ሀገረ ስብከት ከተነሳ የዛ ሀገረ ስብከት አባትን አግኝተው ሊቀ ጳጳስ ኃላፊ አግኝተው እውነቱን ይመስክሩ። ምን ተደረገ? እውነት ነው ወይ? ደብዳቤ አለ ወይ? ማስረጃ አለ ወይ? ስለዚህ አብዛኛው የተደረገ ነው፣ ግን ክፍተት እያበዛ አሁን ማስረጃ መጥቀስ ስለሌለብኝ ነው። ክፍተት እየፈጠረ ያለው ግን የቤተክርስቲያናችን የቅርብ ሚዲያዎች እውነታውን ከመመስከራቸው በፊት ሌላው ሰዳቢ እየቀደመን ነው። በጎን ሌላው ሰዳቢ እንዲያገኘው እንዲያየው እያለን ነው። ስለዚህ እውነት ለመመስከር የተቋቋሙና እየመሰከሩ ያሉ የእናት ቤተክርስቲያን ልጆች የሚመሯቸው ተቋማት ከሚመለከታቸው አካል በፍጥነት በሚዲያው ሙያ በሚያዘው እና የሚዲያው ሕግና የአርትዖት ፖሊሲም በሚያዘው መሰረት ግን እውነትን ተቃጥሎ ከሆነ ተቃጠለ ነው፣ በቃ ይኸው ነው። ተገድሎ ከሆነ ተገደለ ነው፣ ይሄው ነው። ብዙ ጊዜ በአንድ ሀገረ ስብከት ችግር ተፈጥሮ ከሆነ በማስረጃ ችግሩን ከነ መፍትሄው ማቅረብ ነው። የእናት ቤተክርስቲያን አስተምህሮን፣ ትውፊትን፣ ዶግማን አይደለም የምንነጋገረው። አሁን ስለ አሰራር ነው የምንነጋገረው። በጽህፈት ቤትና በተቋማት ዙሪያ ስላለ ጉዳይ ነው የምንነጋገረው። ስለዚህ ያ ሲሆንም ተቋማቱ የገጠማቸው ችግር አሳልፈው የሰጡት ነገር ካለ ሌላው ሰዳቢው አካል እንዲህ ነው ብሎ ከመንዛቱ በፊት ወይም ቢነዛውም ደግሞ ዋጋ እንዲያጣ እውነታውን ችግር ከነ መፍትሄው የቤተ ክርስቲያን ሚዲያዎች መልስ እንዲሰጡ ፈጣን መረጃ ሙያን መሰረት ያደረገ የቤተ ክርስቲያንን ክብር ያስቀደመ መረጃ እንዲሰጡ በእውነት መልእክቴ ነው።
Structure፣ የመንግስት structure ላለፉት 50 ዓመታት የተከተልነው አስተሳሰብ እሱ ራሱ ኢትዮጵያዊ ነው ወይ፣ ኢትዮጵያዊ እሴቶች አሉት ወይ ብሎ መንግስታት፣ ኃላፊዎች እዛ ላይ ፖሊሲ አውጪዎች ጥናት እያደረጉ ማሻሻል አለባቸው። ከሁሉም በላይ ደግሞ ትምህርት የሚባለው ነገር ነው። ትምህርት ቤቶቻችን ምን አይነት ትውልድ ነው የሚያወጡት የምናወጣው? ሄዶ እንዴ ደቡብ ያለው አምስተኛ ክፍል፣ ምስራቅ ያለው አምስተኛ ክፍል፣ ምዕራብ ያለው አምስተኛ ክፍል፣ ሰሜን ያለው አምስተኛ ክፍል ተማሪ፣ እዚህ ማዕከላዊ ኢትዮጵያ ያለው አምስተኛ ክፍል ተማሪ እኩል ናቸው ወይ? በሀገር ውስጥ ትምህርት እኩል ኢትዮጵያን ሀገራቸውን ያውቃሉ ወይ?
ከዛ እነዚህ የአምስተኛ ክፍል ተማሪዎች ኬንያ ካለው የአምስተኛ ክፍል ተማሪ ጋር ደግሞ እኩል ናቸው። South Africa ካለው ከአምስተኛ ክፍል፣ ከዛ ከፍትልና የሰለጠነው ዓለም ትገባና ጀርመን ካለው የአምስተኛ ክፍል። እንደዚህ ነው ማሰብ ያለብን። ትውልድን ቀረጻ ወደ ከፍታ የሚያመጡ አስተሳሰቦች ስናመጣ አገር፣ ትውልድ ይቀየራሉ ብዬ አስባለሁ።